السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ዓለም ዳርቻ ይድረሳችሁ እላለሁኝ። ዛሬ የመጣሁበት አብይ ጉዳዮች ሁለት ጉዳዮችን ይዤላችሁ ነው የመጣሁት። በዛ ዙሪያ ላይ ማንኛውም ሰው ጥንቃቄ እንዲያደርግ ይህንን መልእክት እንድታስተላልፉልኝ ስል በአክብሮት እየጠየቅኩኝ ነው ማለት ነው። ወደ ፕሮግራሙ የምገባው የመጀመሪያው በኮማንድ ፖስቱ ዙሪያ እንዲሁም ደግሞ በአዲስ አበባ ከተማ ሰሞኑን በየቆሻሻ ቦታውና በየቆሻሻ ገንዳው አካባቢዎች የተለያዩ ፈንጂዎች እና የተለያዩ መሳሪያዎች እየተገኙ ስለሆነ በዛ ዙሪያ ምን ማድረግ አለብን የሚለው መረጃ ደርሳችኋለሁኝ። ወደ ሁለተኛው ሁኔታ፣ ወደ ሁለተኛው እንትን ማስጠንቀቂያ ወይም ደግሞ ማሳሰቢያ እንደ ሀሳብም የምሰጣችሁ ነገር ከውጭ ሀገር ወደ ኢትዮጵያ ለምትገቡ ነው ማለት ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እየጠየቅኩኝ ቀጥታ ወደ ቀዳሚ ወዳረኩ ፕሮግራም ይዣችሁ እመራለሁ ማለት ነው። እንግዲህ በቅድሚያ ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ዛሬ ሰሞኑን ማለት ነው ኮማንድ ፖስት ከወጣ ወደዚህ በአዲስ አበባ ውስጥ የተለያዩ ኮማንድ ፖስት ተግባራዊ እየተደረጉ ነው ማለት ነው። የተለያዩ ፍተሻ፣ ቤት ለቤት ፍተሻም እንደዚሁም ደግሞ ጥሪም ቀርቦ ነበረ። መሳሪያ ያላችሁ መሳሪያችሁን እንድታስመዘግቡ በሚል ጥሪ በአዲስ አበባ ውስጥ ያሉ ማንኛውም መሳሪያ የያዘ ሰው እንዲያስመዘግብ ተጠይቆ ነበረ ማለት ነው። ከዛም ጋር በተያያዘም እንደዚሁም ደግሞ ሰዎች በአንዳንድ ግለሰብ ቤቶች በሚደረገው ድንገተኛ ፍተሻ ያንን በመፍራት ሊሆን ይችላል። በፊት ላይ መሳሪያ ያላቸው ሰዎች እንዲሁም ደግሞ ማንነታቸው የማይታወቁም ሰዎች ሊሆን ይችላሉ። ይህንን መሳሪያ ላለመያዝ ወይም ደግሞ ላለማስመዝገብ በሚያስቡበት ሰዓት ሁሉንም ጠቅላላ ቦምብ ያለው ቦምቡን፣ ፈንጂ ያለው ፈንጂውን፣ ሽጉጥ ያለው ሽጉጡን፣ እንዲሁም ቀለሃ፣ ጥይት የመሳሰሉ ነገሮችን ወደ ቆሻሻ ቦታ በመጣል ላይ ይገኛሉ። በቆሻሻ ቦታም ብዙ ቦታዎች እንደተገኙ የአዲስ አበባ ፖሊስ መምሪያ ኃላፊ ገልጸው ነበረ ማለት ነው። ይህ ነገር ሁሌም አዲስ አበባ ኮማንድ ፖስት በወጣ ቁጥር የሚያጋጥም ነገር ነው። ስለዚህ ለቤተሰቦቻችን ጥንቃቄ እንዲወስዱ ማስተላለፍ፣ ይህንን መልእክት ማስተላለፍ መቻል አለብን ማለት ነው። ጥንቃቄው ምንድን ነው? በቆሻሻ ቦታ ልጆች እንዳይሄዱ ማድረግ። ምክንያቱም እንደ ድንገት መጫወቻ ብለው ያነሱት ቦምብ ወይም ፈንጅ ሊፈነዳባቸው በላይታቸው ላይ ሊፈነዳ ስለሚችል። ሌላው እንደገና ደግሞ እኛም ትልልቆች ሆነን፣ ትልልቅ የሆነ ሰዎች ራሱ ያንን ፈንጅ ወይም ደግሞ ጥይት ወይም እንደዚሁም ሽጉጥ ሊሆን ይችላል፣ ስናይፐር፣ ሌላም ነገር ብቻ የጦር መሳሪያ በምናገኝበት ሰዓት በእጃችን ከመነካካት ይልቅንስ ወይም በእጃችን አንስተን ፖሊስ ጣቢያ ከመውሰድ ይልቅንስ እዛው በቆምንበት ሆነን ሌላ ሰው እንዳይነካው በመከላከል ለፖሊስ ደውለን ጉዳዩን ማሳወቅና ፖሊስ መጥቶ በራሱ እንዳረገ ቢያደርግ ወይም ደግሞ ማንሳት ካለበት ቢያነሳ እንደዛ አድርጋችሁ ብታልፉ የተሻለ ነው። ነገር ግን ከመቼውም በላይ አሁን ህፃናቶችን ነው አሳሳቢ የሚሆነው። እነሱ ወደ ቆሻሻ ቦታ ከቤት እንዳይወጡ የቻልነውን ያህል ጥንቃቄ እንዲያደርጉ ለቤተሰቦቻችሁ፣ አብዛኛዎቹ ውጭ መሆናችሁ የታወቀ ነው። ነገር ግን ሁላችሁም ቢሆን ቤተሰብ ይኖራችኋል እና ለቤተሰቦቻችሁ ይህንን መልእክት እንዲታስተላልፉ። ወደ ሁለተኛው መልእክት ስመጣ ደግሞ ሁለተኛው ከአረብ ሀገር ሊሆን ይችላል፣ ከ Europe ሊሆን ይችላል፣ ከተለያዩ ሀገራቶች ወደ ኢትዮጵያ የምትመጡ ሰዎች አላችሁ። አብዛኛዎቻችሁ ብዙ ስልኮች ይደወሉልኛል። ከሚደወሉት መካከል ቤተሰቦቼ ስልክ አይሰራም፣ ስለዚህ ምን ልሁን፣ በረራዬ ነገ ነው፣ መምጫዬ ነገ ነው፣ ከነገ ወዲያ ነው፣ ሳምንት ነው፣ 2 ሳምንት ነው የምትሉ አብዛኛዎቻችሁ ሰዎች አላችሁ ማለት ነው። እንደ አማራጭ የምነግራችሁ ነገር ምንድን ነው? በመጀመሪያ ደረጃ ማራዘም የምትችሉት ነገር ከሆነ ብታራዝሙት፣ especially በዚህ ጉዳይ ላይ የሚጎዱት አረብ ሀገር ያሉ እህቶቻችን ናቸው ማለት ነው። ነገር ግን Europe እና አሜሪካ እንኳን ስሌት አስልተው በስነ ስርዓት በራሳቸው ስለሆነ የሚሰሩት፣ ራሳቸው ናቸው ትኬት የሚቆርጡት።
ብዙም ችግር እየታየ አይደለም። ነገር ግን አረብ ሀገር የሚሰሩ እህቶች ግን ሰዎች መዳሞች በፈለጉበት ሰዓት ያሳፍሯቸዋል። በፈለጉበት ሰዓት ሂዱ ወደ ሀገራችሁ የሚሉበት አግባብ ይኖራል። ነገር ግን የመጀመሪያው ከነዚህ ውጭ አስገዳጅ ነገር ያልገጠማችሁ ሰዎች ካላችሁ ግን አንደኛ የምትመጡበትን ጊዜ ሀገር ሰላም እስከሚሆን ድረስ ብታራዝሙት፣ በሁለተኛ ደረጃ እንደገና ደግሞ ማራዘሙን እንደገና ደግሞ ኮንትራት even ኮንትራት ራሱ ብትቀጥሉ፣ ምክንያቱም ያለው ሁኔታ የወሎ ውስጥ ወይም ደግሞ በሌላ በየአካባቢው ያለው ሁኔታ ትንሽ ግራ የሚያጋባና ብዙ ጉዳቶችንም ያስከተለ ስለሆነ በኋላ ላይ ለቤተሰቦቻችሁ የሆነ support ማድረግ ስላለባችሁ even አመት 2 አመትም ጨምራችሁ ብትሰሩ ምንም ማለት አይደለም ብዬ ነው የማስበው ማለት ነው። ከመቼውም በላይ ቤተሰቦቻችሁ እርዳታችሁን ይፈልጋሉ እና ማለት ነው። ሌላው እንደገና ደግሞ በድንገት የምትገቡ ሰዎች ደግሞ ማድረግ ያለባችሁ ግዴታ ነገሮች እስከሚግራሩ ድረስ ኔትወርክ በሚሰራ አካባቢ ዘመድ ካላችሁ ዘመዶቻችሁ ጋር በመጀመሪያ መደወል እና እነሱን እንትን ማለት፣ አይ ዘመድ የሌላችሁ ሰዎች ከሆናችሁ ደግሞ ወይ ሆቴል ይዛችሁ ወርም ሊሆን ይችላል 2 ወር እንግዲህ ጊዜው እስከሚያልፍ ድረስ በሆቴል መቀመጥ ወይም ደግሞ አካባቢውን እየለመዳችሁት ለአንድ 8 ቀን 10 ቀን ሆቴል ከቆያችሁ በኋላ አዲስ አበባ ላይ አንድ class ም ቤት ቢሆን ተከራይታችሁ መኖር መቻል አለባችሁ። ይህን የምለው ምንድን ነው? አንዳንዶቹ አይናቸውን ጨፍነው ከነቃቸው ከነጓዛቸው ወደ ጦርነት አውድማ እየገቡ ቤተሰቦቻቸውን ፍለጋ እየገቡ እያየን እቃቸው እየተዘረፈ እነሱም እየተንገላቱ ስለሆነ በዚህ አይናችሁ እያየ እሳት ውስጥ መግባት አለባችሁ ብዬ አላምንም። ስለዚህ የመጨረሻ አማራጭ የምታደርጉት ሆቴል ላይ stay ማድረግ ወይም ደግሞ የተወሰነ መቀመጥ የተወሰነ ሁኔታዎችን እስከሚመቻቹ ድረስ ማለት ነው። ያለበለዛ ደግሞ ዘመድ ጋር መቀመጥ የምትጠሉት ዘመድም ቢሆን ማለት ነው። ምክንያቱም በዚህ ሰዓት ግዴታ ነው። ያለበለዛ ደግሞ ፍራሽ ነገርም ተገዝቶ ይታደራል። ስለዚህ አንድ class ቤት እንዳቅማችሁ ተከራይታችሁ ነገሮች ስልክ እስከሚሰሩና ቤተሰቦቻችሁ ጋር እስከምትገናኙ ድረስ መረጋጋቱ የተሻለ ነው ብዬ አምናለሁ ማለት ነው። እንግዲህ ክቡራን ተመልካቾቼ በእነዚህ በሁለቱ ዙሪያ እንደ ቀላል ልታዩዋቸው ትችላላችሁ። ነገር ግን በጣም ብዙ ሰው እየተጎዳና ብዙ ሰው እየተሰቃየ የሚገኝበት እየተሰቃየ ያለበት ሁኔታ ላይ ስላለ ነው ማለት ነው። ደውለውም ብዙ ነገር ያሉኝ እህትና ወንድሞችም ስላሉ ጭምር ነው። ይሄንን በደንብ በአሳሳቢነት ወይም በወሳኝ ነጥብ አድርጌው የመጣሁት ማለት ነው። ያኛውም የሰው ሕይወት ያሳጣል፣ ይሄኛውም ንብረትም የሰው ሕይወት እስከ ማሳጣት ሴቶች ወዳልተፈለገ ቦታ መገኘት ንብረታቸውን ካጡ በኋላ ደግሞ ያንን ንብረት ለማካካስ ወደ ሌላ ወዳልሆነ አቅጣጫ እየገቡ ያለበት ሁኔታ ስለሆነ ነው ማለት ነው። በዚህ ጉዳይ ላይ በደንብ በጥልቅ ልታዩት ይገባል ብዬ ደግሜ ደጋግሜ የማሳስባችሁ ማለት ነው። ሌላ ውድና የተከበራችሁ ተመልካቾቻችን አብዛኛዎቻችሁ እንግዲህ በጣም 50% በሚሆን ሁላችሁም information በወሎ ዙሪያ እንትን ማለት ምንድነው ስሙ information ማግኘት ትፈልጋላችሁ። ነገር ግን አሁን ላይ information የምታገኙት ወይ የተዛባ ነው ወይ የተሳሳተ ነው። ምክንያቱም ወሎና አካባቢዋ ላይ ኔትወርክ እየሰራ አይደለም። እንደገና ደግሞ ትንሽ እንኳን አገኙ የሚባለው ወደ ሸዋሮቢት ወደ በቃ በጦር አቅራቢያ ያሉ ሰዎች ከጦሩ ወጣ ብለው ወይም ደግሞ ከጦሩ አምልጠው የሚመጡ ቤተሰቦች እነሱ የሚሉትን ብቻ ነው እንጂ ያለበለዛ daily መረጃ በየቦታው የሚሰራጨው ወይ ደግሞ በተለያየ በታማኝ ምንጮች ካልሆነ በቀር አብዛኛው ውሸት መሆናቸውንም በዚሁ አጋጣሚ ልታውቁና ልትገነዘቡ ይገባል። ምክንያቱም ስልክ ካልሰራ ቦታው ላይ ካልተሄደ የሚገኘው መረጃ ከመቶ ምን ያህል percent ያስተማምናል የሚለው እናንተ ራሳችሁ በራሳችሁ ልታዩት ወይም ልገምቱት ይገባል ማለት ነው። ውድና የተከበራችሁ ተመልካቾቼ እንግዲህ በዚህ ዙሪያ ይህንን ይመስል ነበር ፕሮግራሜ። ስለተከታተላችሁኝ እያመሰገንኩኝ ይህንን መልእክት ለሁሉም ተደራሽነት እንዲኖረው share በማድረግ ለሁሉም አዳርሱልኝ። ለቻናሌም አዲስ የሆናችሁ subscribe በማድረግ የተለያዩ አንኳር አንኳር ጉዳዮችን እንዲሁም ደግሞ የተለያዩ ደግሞ ዘና ፈታ የሚያደርጉ ቪዲዮዎች ይደርሷችኋል ብዬ ተስፋ አደርጋለሁ በአላህ ፈቃድ ማለት ነው። እስከ በሌላ ፕሮግራም እስከምንገናኝ ድረስ ሰላሙ አለይኩም ወራህመቱላሂ ወበረካቱ።